ኮርፒም አኖን መሳሪያ እንድትይዝ ይፈቅድላታል። በመቀጠል ወደ ሹፌሩ በመሄድ እሱንም በመውጋት ገድሎት ሬሳውን ገፍትሮ ጥሎ አኖ መኪናውን እንድትነዳ ያደርጋታል። የቀሩት ሴቶችም መሳሪያ ይታጠቃሉ። አኖ በፍጥነት ትሄድና ከፊት ካሉት ወታደሮች መኪና አጠገብ አድርጋ ትነዳዋለች። ሴቶቹም ወታደሮቹን በተኩስ ፈጇቸው። አኖም ሹፌሩን ተኩሳ ገለው መኪናው እንዲገለበጥ አደረገች። ታንኩ ውስጥ የነበሩት ጥቃት እንደተከፈተባቸው አወቁም። ኮርፒ ከላይ ሆኖ ታንኩን ለመክፈት ሲሞክር ወዲያው ታንኩን ቀጥ ያደርጉታል። ኮርፒም ሚዛኑን መቆጣጠር ተስኖት መሬት ላይ ይወድቃል። ጎልፍም ከታንኩ ወጥቶ ኮርፒን ሊመታው ሲል ኮርፒ በፍጥነት ታንኩ ላይ ወጥቶ ኮልፍ ጋር እጅ ለእጅ ይዋጋል። ከብዙ ጭካኔ የተሞላበት ቅጥቅጥ በኋላ ሁለቱም ተያይዘው ከታንኩ ላይ ይወድቃሉ። ታንኩ ውስጥ የቀሩት ጀነራል ቡርኖና ሹትዝ ብቻ ነበሩ። ኮርፒ ወልፍን ደጋግሞ መቶት እልሁን ከተወጣበት በኋላ ሁለት ወታደሮች በሞተር እየበረሩ ይመጣሉ። ግን ያጋጠማቸው ሰው ኮርፒ መሆኑን ሲያውቁ እግሬ አውጪኝ ብለው ያመልጣሉ። ኮርፒም ወልፍን ለሴቶቹ ይተውላቸዋል። እንደፈለገ ሲደፍራቸው የነበረውን ወልፍ ለብቻው አገኙት። እንግዲህ ፈጣሪ የሆነው።